ይህ ዛሬ ይዤላችሁ የመጣሁት እርግብ እባብነቷ ታወቀ ማለት ነው። እንግዲህ ሀናዬ ቤተሰቦቿ ጋር ልትቀላቀል ይመስላል። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። የሸምስ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ በጣም ከባድ ነው። የሀና አያት እንግዲህ ቤት መታለች። ከመጣች በኋላ ሀንዬ ልትጠይቃቸው ስክድ ሀናዬ እንኳን ደህና መጣሽ የኔ ቆንጆ የኔ ውድ ልጅ አሏት ማለት ነው። በሰላም ተቀበሏት። እንግዲህ አያቷ እኔ ልቤ የሚያሰው ልጄ እንደሆነች ነው። ይቺ እርግብ እባብ የሆነች ልጅ ተዘጋጅታበት የመጣ ይመስላል እና እባብ ናት ይላሉ ማለት ነው። ከዛ በኋላ እንግዲህ ሀናዬን በሰላም ከተቀበሉ በኋላ እርግብ እስቲ ምግብ ስጭኝ ብለው እንግዲህ የሀና ምግብ ታቀርባለች ማለት ነው። የሀና ምግብ እየበሉ እያለ ይቺ እባብ የሆነች እርግብ ትመጣለች። ከዛ አያቴ ምን ማለት ፈልገሽ ነው? እንዴት እርግብ ያቀረበችልሽን ምግብ ትበያለሽ? ትላለች ይቺ እርግብ ማለት ነው። ከዛ በፊት እንግዲህ ሀንዬ እየበሉ ነው እንጂ ምግብ እየበሉ ደረሰች አያቷ። ከዛ በኋላ የሚወዱት ሰው ምግብ ሲበሉ ይደርሳል። ምርጥ ሰው ያሳደገው ምግብ ሲበሉ ይደርሳል። መጥፎ ሰው ባለጌ ሰው ያሳደገው ደግሞ ሲያሙ ይደርሳል ብለው ሲተርቱ እንግዲህ ይቺ እርግብ ሲያሟት ከቻለች ማለት ነው። ከዛ በኋላ አየሽ አይደል ብዬሽ የለ ባለጌ የወለደው ሲያሙ ይደርሳል ብዬሻለሁ አያት ይቺ እባብ ምናምን ብለው ሲሏት ምን ማለት ፈልገሽ ነው አያቴ? እንዴትስ ምግብ ትበያለሽ? ሀና ጋር ሀና ያቀረበችልሽ ምግብ እንዴትስ ትበያለሽ? ምናምን ምናምን ስትል ሀና ካቀረበችው መርዝ ይልቅ የሚገለው አንቺ ያቀረብሽው ማር ነው አሏት ማለት ነው። ስለዚህ ሀና ሰው አገለም ምርጥ ልጄ ናት እያሏት ነው። እሳቸው ልባቸው በቃ ከሀና ጋር ነው። ሀና ልጃቸው መሆኗን በትክክል አውቀዋል ማለት ነው። እንግዲህ የወለደቻት እናቷ ናት። አሁን አሁን ግን እናቷ ልባቸው እየራራ ወደ ሀና እየተመለሱ ይመስላል። እንግዲህ ከዛ በኋላ ይቺ እባብ የሆነች ልጅ ማለት ነው እንደዛ ብላ ምን እያልሽ ነው አያቴ ምናምን ምናምን ብላ ተቀይማ ተወጣለች፣ ሱቋ ትሄዳለች። ከዛ በኋላ ምላሴ ደግሞ ከእህቱ ክፍል ይሄዳል። ምላሴ እህቱ ከምላሴ ክፍል ትሄዳለች። ትሄድና ምላሴ የምነግርህ ነገር አለኝ ምናምን ትለዋለች። ደግሞ ምን ለማለት ፈልገሽ ነው? እኔን ወሬኛ ልታደርጊ ነው አይደለ ሲላት፣ እኔ እኮ ወረኝነት አይደለም ግን ይቀራል ቶ የራሱ ጉዳይ ምናምን ስትለው፣ እንዴ ጀምረሸዋል ጨርሾ ሰላምዬ፣ አሁን አሁንማ አንቺ የምነግሪ ነገር ሱስ እየሆነብኝ ነው፣ ወሬኛ እየሆንኩ ነው ወንድምሽ ምናምን ምናምን ይባባላሉ፣ ይቀላልዳሉ። ይኸውልህ ምላሴ ያላንተ ምንም ነገር ማድረግ አልቻልኩም እንጂ ይቺ እርግብ ፍቅረኛዋን እንዲታረቅህ ከፈለክ 50,000 ብር ስጠኝ እያለች ነበረ ስጠይቀው የነበረው ስትለው ምላሴ ብልጥ ስለሆነ ትናለው ማለት ነው። ያኔ አወቀው ነገሩን። ይሄ ብር ከእኔ ህይወት ጋር የተያያዘ መሆን አለበት። እኔን ሊገሉኝ የነበሩት ሰዎች እነሱ ይሆናሉ፣ 50,000 ብር ሰጥታቸው ሊሆን ይችላል ብሎ ጠረጠራት ማለት ነው። ከዛ በኋላ እንግዲህ ከጠረጠራት በኋላ ለማንኛውም እከታተላታለሁ ብሎ ከእርግብ ሱቅ ሄደ ማለት ነው። ከእርግብ ሱቅ ሄድኩ ብሎ ሄደ። ከዛ በኋላ ከዛ በፊት ግን እናቷ ከእርግብ ሱቅ ሄዳ ነበረ። እናቷ እንግዲህ ምንም ነገር እንትን ለሰላምዬና ለምላሴ እንዴት ተገዛው ቤት ለእርግብን ቤት እንግዛላት ብላ ባለቤቷን ጨቅጭቃ ከዛ በኋላ ባለቤቷ ምንም አላለ። እሺ በስሟ እናርግላት አንዱን ቤት ሲል እሺ ተባብለው እንግዲህ ሲወጡ እስቲ መጀመሪያ ከሰላምዬ ከእርግብ ሱቅ ጎራ ልበል ብላ እናቷ ከእርግብ ሱቅ ትሄዳለች ማለት ነው። ከሄደች በኋላ እንግዲህ እርግብዬ ዛሬ ሰላም ሳትይኝ ስለመጣሽ ከሱቁ ሰላም ልልሽ ነው የመጣሁት ምናምን ትላታለች እናቷ ማለት ነው። ማሚዬ እንኳን በሰላም መጣሽ፣ በሰላም ነው ግን ምናምን ምናምን ብላ ትቀበላታለች እርግብም። ከዛ በኋላ ከሆነ ቦታ ልንሄድ ነው እንዴ? ከኔ የሚደበቅ ነገር አለ እንዴ? ማሚዬ ከኔ መደበቅ ጀመርሽ ምናምን ስትላት እንግዲህ እናትየዋ አላስቻላትም። እርግብዬ አንቺም እንደ ሰላምና እንደ ምላሴ ቤት ሊኖርሽ ይገባል። ስለዚህ ቤቱን በስምሽ ልናዞርልሽ እኔና አባትሽ እየሄድን ነው ትላታለች። ወይኔ ደስ ሲል እማዬ እንደዛ ልታደርጉ ነው? አዎ በጣም ደስ ይላል ምናምን ምናምን በጣም አመሰግናለሁ ምናምን ምናምን ብላ ስማ እናቷን እንግዲህ እናቷ ይወጣሉ። ከዛ ምላሴ ይቀጥላል። ህዝችው ከተረገመች እርኩስ እንትን ማለት ነው እርግብ ምላሴ ሲሄድ ከዛ በኋላ ምን መጣ ምናምን ስትለው እርግብ እንዴት ነሽ ሰላም ነሽ ወይ ብሎ ካለ በኋላ አንቺ 50,000 ብሩን ጠይቀሻል እንዴ ከፍቅረኛሽ ሲላት፣ አዎ ቸግሮኝ ጠይቄ ነበረ። ምን ባህር ዳር ላለው ዘመድ ትበል ምን ትበል ምን ትበል ጠይቄ ልሰጥ ለዘመድ ልረዳው ምናምን ብሩን ብላ ትነግረዋለች ማለት ነው። እንዴት ማን አለሽ ባህር ዳር ሲላት አክስቴ ያለች ምናምን ነገር ስትለው እንዴ አክስትሽን ታገናኛለሽ ሲላት ግን ደነገጠች ማለት ነው። እዚህ ላይ በጣም ደነገጠች። ስትደነግጥ እች ልጅማ ነገር አላት ብሎ ጠረጠረ። ከዛ በኋላ አይ አሁን መሽቷል ሰዓቱ፣ አሁን ሰዓቱ መሽቷል፣ ሌላ ቀን ትለዋለች። እሺ ግን ይሄን ነገር አረሳውም ይላል። ግን ዛሬ እንዴት ሁላችሁም ወደ እኔ ልመጡ ቻላችሁ ስትለው ስትል ማለት ነው። እንዴ ማን መጥቶ ነበር ከኔ በፊት ሲላት፣ እንዴ እማዬ እኮ መታ ሄደች አለችው። እና እኔን እኮ አትወዱኝም እናንተ እና ይሄ ብር ከኔ ግድያ ጋር ያያይዘዋል ምናምን ብሎ ሲጠይቃት እናንተ እኔን አትወዱኝም፣ እኔ የምን ግድያ ነው የምናምን ምናምን እኔ ላክስቴ ነው ምናምን ምናምን፣ ስለዚህ በቅርቡ ቤታችሁ እወጣላችኋለሁ ትላለች። እቺ የተረገመች እርግብ ማለት ነው። ቤታችሁ እወጣላችኋለሁ ስትለው ለምን የት ነው የምትወጪው ሲላት አባዬና እማዬ ቤት ሊገዙልኝ ነው ልገላገላችሁ ነው ብላ ስነግረው እየሮጠ ሱቋ በይሄድኩኝ ደህና ሁኝ እንግዲህ እህቴ ብሎ ሲወጣ እንዲህ ገና መንጣት አይደል እንዲህ ስትለው አይ መሄድ አለብኝ ብሎ እንግዲህ ሰላሜ ይሄ ምላሴ እናቱን ሊያናግር አባቱን ሊያናግር ከሱቁ ወጥቶ ይሄዳል። ምክንያቱም እህቷና ወንድሟ ሰላምና ምላሴ የሚያምኑት ሀና እንደሆነች እህታቸው ነው ማለት ነው። ስለዚህ ሀና ከሆነች ደግሞ ቤቱ የሀና ነው ብላ ነበረ እንግዲህ። ከዛ በኋላ መንገድ ላይ ከገቡ በኋላ ሳይፈርሙላት ሊፈርሙ ጫፍ ላይ ከደረሱ በኋላ ማስተንተን ጀመረች እናቷ። ከዛ እቤት ስክር ደግሞ እህቷ ይቺ ሰላም የት ነበራችሁ ምናምን ስትል ለእርግብ ቤት ልንፈርምላት ነበረ ሲል አባትየው፣ አባቴ ለእርግብ ቤት የምገዙላት ከሆነ ይሄ የእርግብ ቤት ሳይሆን የሀና ቤት ነው። እኔ ጋር በጣም ትልቅ ችግር ይፈጠራል። በእኔ ላይ ተስፋ ቁረጡ፣ ለእሷ ቤት የምገዛ ከሆነ ምናምን ተናደደች እህቲቱ። ሰላም ስትናደድበት ቆም ብሎ ማሰብ ጀመረ። እውነትም እኮ ይቺ ልጅ ልጃችንም እናት ብዬ ማምነው ሀና ናት ብሎ አባትየው ማሰብ ጀመረ። እንደገና እናቲቱ ወደ ቤት ስትመለስ ደግሞ አያቲቱ ደገመችው። እንዴት ለዚችኛይቱ ቤት ትገዛላችሁ ብላ ደገመችው። ስለዚህ የእርግብ ቤት እዚህ ጋር የሚያቆም መሰለኝ። ያቁም። እርግብ ደግሞ ቤት ሊገዛልሽ ነው ስትባል አቤት የነበራት ደስታ ጮቤ ረገጠች፣ አይገልጸውም። እርግብዬ የኔ ቆንጆ በቃ ሀብታም ልኮኝ ነው እንኳን ደስ አለሽ። ሰው ራሱን እንኳን ደስ አለሽ ይላል። ወይኔ ራሴን እንኳን ደስ አለሽ እኮ ብዬ አላቅም። ቤተሰብ የምር ውይ እስቲ እኔ ብዙ ደስታ ሳገኝ እንኳን ደስ አለሽ ብዬ አላቅም። ብቻ በውስጤ ደስታለሁ እንጂ ለራሴ እንትን ሰጥቼ አላቅም። አሁን በኋላ ግን ራሳችንን ማመስገንና ራሳችንን ደስታ መግለጽ እንኳን ደስ አለሽ የኔ ቆንጆ እርግብዬ እያለ የነበር ራሷን ስታመሰግን የነበረው ራሳችንን ማመስገን እንዴት ጥሩ ነገር ነው ብዬ አስባለሁ። ራስ መውደድ ይመስላል። እንግዲህ ቤተሰብ ይህንን ይመስላል። ስለዚህ የእርግብ አደገኝነት መተዋወቁ የማይቀር ነው። አሁን እናቲቱም እየጠረጠረች መታለች። እርግብ ልጇ እንዳልሆነች ስሜቱ እንዲሰማት፣ ልጇ ሀና እንደሆነች ስሜቱ እንዲሰማት አያቷ እየገፋፏ ነው። ስለዚህ ሀንዬ እንግዲህ ሀቅ የያዘ እንትን ይላል ማለት ነው።